አይቻልም። ለምን? ምክንያቱም በ leadership level ወደ ላይ influence ኣችሁ ተጽዕኖዋችሁ ሲጨምር፣ ወደ ላይ ሲጨምር ምናችሁ እየቀነሰ ይመጣል? መብታችሁ right እየቀነሰ። መብቴ ነው የሚል ሰው leader ሊሆን አይችልም። ኃላፊነቴ ነው የሚል ሰው ነው ምን የሚያደርገው leader የሚሆነው። ኃላፊነቴ ነው እያለ ብዙ ኃላፊነት የሚወስድ ሰው መብቱን እየቀነሰ ይመጣል። ስለዚህ መብቶቻችሁን ለመተው ዝግጁ ናችሁ ወይ? መብቴ የምትሉት እንደ ልብ ፊልም ማየት ሊሆን ይችላል፣ እንደ ልብ መልበስ ሊሆን ይችላል፣ እንደ ልብ ፀጉር መቆረጥ ሊሆን ይችላል፣ እንደ ልብ መብላት ሊሆን ይችላል፣ እንደ ልብ መዝናናት ሊሆን ይችላል። እነዚህን ሁሉ ለመቀነስ ለመተው ፈቃደኛ ናችሁ ወይ? እዚህ ቤት ውስጥ ወደፊት እኔ ጠቅላይ ሚኒስትር መሆን እፈልጋለሁ የምትሉ ካላችሁ፣ እሺ፣ አንድ ሁለት ሰው። እነዚህ ሁለት ሰዎች ጠቅላይ ሚኒስትር መሆን ይወዳሉ፣ ከጓደኞቻቸው ጋር ደግሞ night club መግባትም ይወዳሉ እንበል። ይቀጥላሉ በዛው። አሁን እንኳን ማለት ገና ከአሁኑ መቀነስ አለባቸው። ለምን? ወደፊት ልክ ጠቅላይ ሚኒስትር ሲሆኑ ጋዜጠኞች ምንድን ነው check የሚያደርጉት? ወደኋላ ህይወታቸው check ይደረግና አቶ እንትና night club እያሉ ደስ ይላል አይልም። ጋዜጣው ይሸጣል ወደፊት። የኦባማን ምናምን አታዩም? የድሮ picture ኦች ጋዜጣ ላይ ሲወጡ። ስለዚህ ያ ቢታይበት ያ ሰው ስለ life ኣችሁ እንዳለ በምንድን ነው መኖር ያለበት? በዛ value ውስጥ መኖር አለባችሁ። በዛ value ውስጥ አናጥፋ አይደለም፣ ነገር ግን ሆን ብለን ራሳችንን ለዛ ቦታ ዝግጁ ማድረግ አለብን፣ ማጨት አለብን። ዛሬ አዋዋሌ እውነትም እንደ ጠቅላይ ሚኒስትር ነው ያስብላል። ዛሬ አረማመዴ፣ ዛሬ አለባበሴ፣ ዛሬ ከሰዎች ጋር ያለኝ communication፣ ዛሬ ያለኝ ትኩረት ያስብላል። ዛሬ ከጓደኞቻቸው ጋር ያፈለጉት ቦታ ሄደው ምግብ ይመገባሉ። መልካም ነገር ሲርባቸው። ጠቅላይ ሚኒስትር ሲሆኑ አሹ ቁርጥ ቤት ናፈቀኝ ብለው መሄድ ይችላሉ? ጠቅላይ ሚኒስትሩ ሊመጡ ይችላሉ? አይችሉም። በጣም ይናፍቃቸዋል። አዎ፣ ደውለው ያስልካሉ። የት? እዛ እስር ቤት። መታሰር ነው አይደለም? አዎ። Right ኣቸው እንዳለ ይቀንሳል፣ የመንቀሳቀስ ጭምር። ለምን ቁርጥ ሲበሉ ቢገኙ ምንድን ነው የሚባለው? ኢትዮጵያ ቁርጥ በላች ነው እንጂ የሚባለው ጠቅላይ ሚኒስትሩ አይባልም። እውነት አሰብ ለምትሸከሙ ቤተሰብ አታሰድብ የሚባል ነገር አለ ወይስ የለም? አንድ ሰው መጥፎ ባህሪ ሲያሳይ የዛ የቤተሰብ አባል ስለሆነ ማንን አታሰድብ ይባላል? ቤተሰቡን። መልካምም ሲሆን ደግሞ ቤተሰባችንን ስም አስጠራ። ከቤተሰብ በላይ የሆንን ሰዎች መሆን አለብን ነው። አንድ በቤተሰብ ይጀምራል integrity ው። ከዛ በኋላ ወዴት ይሄዳል? ወደ society፣ ወደ ጎረቤት፣ ወደ አካባቢ፣ ወደ አገር እያለ ዓለም ላይ ድረስ የምትገነቡት ስም ይኖራል ነው። እሱ ነው እንግዲህ ትልቁን ብዙዎችን የሚይዘው። ከዛሬ ጀምሮ personality ያችሁ ላይ ማለት ነው right ን እየተዋችሁ ወደ ኃላፊነት ሂዱ። ራዕይ አለዚህ process ሊሰራ አይችልም። መብቴ ነው የሚል ሰው እንዲህ leader ሊሆን። ሶስተኛው creating positive change፣ አወንታዊ የሆነ ለውጥን ምን ማድረግ መፍጠር። Creating positive change፣ አወንታዊ ለውጥ ማለት ምን ማለት ነው? ቅድም ጠቅሰናቸዋል። አንድ ሰው በፊት ከነበረው ባህሪ መጥፎ ባህሪ ወጥቶ ወደ ጥሩ ቢገባ አወንታዊ ለውጥ ይባላል። አንድ ሰው በፊት ከነበረው ኢኮኖሚ ደረጃ ከፍ ቢል አወንታዊ ለውጥ ይባላል። በፊት ከነበረው የጤና ደረጃ ከፍ ቢል፣ ጤናው ቢሻሻል፣ ከበሽታ ቢወጣና በይበልጥ ጤነኛ ሆኖ ማምረት ቢጀምር ይሄም አወንታዊ ይባላል። ስለዚህ creating positive change፣ leader ለውጥን ማምጣት ካቆመ እንደ ማስቲካ ታኝኮ ምን ይደረጋል? ይተፋል። እንደ ማስቲካ መምራት እናቆማለን። ለዚህ ነው እኔና እናንተ ወላጆች ስንሆን ለልጆቻችን ሁልጊዜ እያነበብን የፈለገ ለምን ዲግሪውን አለ ማስተርሱን አይዝም፣ ከሱ የተሻለ ማወቅ አለብን። ምን በማድረግ? በማንበብ። መጽሐፍ እኮ open college ነው አይደል? ስለዚህ እያነበባችሁ የህይወት ልምዳችሁ ላይ ዲሲፕሊን እያደረጋችሁ ሁል ጊዜ leader ኦች መሆን አለብን ለልጆቻችን። አብዛኞቻችን ልጆቻችን lead የምናደርገው እስከ 13 እስከ 14 ዓመት ነው። ከዛ በኋላ አለቀ። ተጽዕኖ የሚፈጥሩባቸው እነማን ናቸው? ጓደኞቻቸው። ለምን? የእኛ ነገር እንጨት እንጨት ይላል። ምንም ለውጥ የማናመጣ፣ በጊዜ ግባ፣ ተዋርፈህ ተቀመጥ ምናምን የሚል ቀጭን ትዕዛዞችን የሚያስተላልፍ አንድ ሮቦት ነን ለነሱ። መሆን ያለበት ሁልጊዜ ጣፋጭ መሆን አለበት። ስለዚህ ጣዕማችን ካለቀ እንደ ማስቲካ አኝከው ይተፉና ልጆች ማገር ይሄዳሉ፣ ሌላ የሚጣፍጣቸው ነገር። ስለዚህ ያንን ለማድረግ ደግሞ ማንበብ፣ develop ማድረግ፣ በእነሱ ቦታ መሆን መቻል አለብን። ያ መጀመሪያ ደግሞ ራሴን መግዛት መቻል አለብኝ። ያ ነው እንግዲህ creating positive change, the ultimate test of leadership። የ leadership የመጨረሻው ጣዕም ምንድነው? ሁልጊዜ ለውጥን እየፈጠርን እያመጣን። ለውጥ ማለት መቼም ወደ ላይ ነው የማወራው። ለውጥ ሁለት አይነት አለ።
ወደ ላይም ለውጥ ነው፣ መውደቅም ለውጥ ነው። ሁልጊዜ positive change የምንለው ወደ ላይ ነው፣ የእድገት ለውጥ ማለት ነው። ለውጥ ሁሉ እድገት አይደለም። እድገት ሁሉ ግን ምንድነው? ለውጥ ነው። ስለዚህ ብዙዎቻችን እድሜያችን ከሚለውጠን በላይ እየተለወጥን ነው ወይ ነው አሁን ጥያቄ። እድሜ ከሚለውጠኝ በላይ ባለፈው 24 ነበርኩ አሁን 25 ሆንኩኝ ነው። እድሜ እየጨመረ እየቀየረንም ይመጣል። ነገር ግን ከእድሜ በላይ ሌሎቹ value ዎች በሰውነታችን ውስጥ እየጨመሩ ነው ወይ? ጤና፣ ሀብት፣ እውቀት፣ ቅንነት ወዘተ። የአብዛኞቻችን እድሜያችን ሲጨምር እነዚህ ነገሮች እየወረዱ ነው የሚመጡት። ስለዚህ በተገላቢጦሽ እድሜ ወደ ላይ እንደሚያድገው ሁሉ እነዚህ ሁሉ እንዲያድጉ የሚያደርገኝ የ leadership quality ultimate test። ጣፋጭ ሆናችሁ ሁልጊዜ እናንተ ጋር follower ኦች እየመጡ advice እንዲጠይቁ፣ እናንተ ጋር እየመጡ ሁልጊዜ ምን እንዲያደርጉ ተጽዕኖ እየፈጠራችሁባቸው እንዲያድጉ ለማድረግ እናንተም ሁልጊዜ ማደግ አለባችሁ። ማደግ ያቆመ leader በምንም አይነት ሰዎችን ሊቀይር አይችልም። ማደግ ስታቆሙ ከታች ይመጡና ተጽዕኖ ብቃታቸው ከእናንተ በላይ የሆነ ይመጣሉ። እነሱ ምን ያደርጋሉ? Lead ያደርጋሉ። ስለዚህ leadership ማለት አንዴ ከወጣ በኋላ ሁልጊዜ የምናድግበት ቦታ ነው። ስለዚህ እኔና እናንተ ቤተሰባችንን መቀየር ብንፈልግ፣ ቢዝነሳችንን መቀየር ብንፈልግ፣ መቀየር ማለት ቤተሰብን የእኛ ቤተሰብ ሲደብረኝ የእነሱ ቤተሰብ መሄድ ማለት አይደለም። እንደዛ የሚያደርግ አለ አይደል? ልጆች አንዳንድ ጊዜ ከወላጆች ጋር ሳይስማሙ ሲቀሩ የት ይሄዳሉ? ጓደኞቻቸው ቤት ይሄዳሉ። እንዲህ አይደለም መቀየር። መቀየር ማለት እዛው ሆነን ምን ማድረግ ነው? እኛ ራሳችን ቀይረን ሌሎችን መቀየር፣ ማሳየት ለውጥን። ስለዚህ change leader, change organization። Leader ኡ ራሱን ሲቀይር ከፍ ሲል organization ኑ እንደዚሁ ይቀይራል። እኔና እናንተ ቢዝነስም ልንሰራ የምንችለው የምናችን ያክል ነው? የእድገታችን ያክል ነው። ኪሳችንም ሊያድግ የሚችለው የእድገታችን ያክል ነው። ማደግ ማለት በጭንቅላት ውስጥ ያለው እውቀት ሳይሆን apply የምናደርገው የምንጠቀምበት ህይወት ተግባር ነው፣ እንቅስቃሴ ነው፣ ዲሲፕሊን ነው። እነዚህን ነው የምናያቸው። ስለዚህ ለውጥ ጊዜ እድገት ባይሆንም የግድ እድገት ሁሉ አለ ለውጥ አይመጣም። ማደግ እንፈልጋለን። አዎ። እስከ ዛሬ ድረስ ያለን ባህሪ፣ እስከ ዛሬ ድረስ ያነበብነው እዚህ ድረስ አምጥቶናል። ከዚህ በላይ ማደግ ካለብኝ ምን ያስፈልገኛል? የግድ ማንበብ መለወጥ አለብኝ። Why ለምንድን ነው እኛ ጋር ያሉት በእኛ business downline እንለዋለን። በሌላ organization ለምሳሌ staff ተቀጣሪ ሊሆን ይችላል፣ የግል ቢዝነስ የምትሰሩ ወይንም ደግሞ የራሳችሁን ንግድ የምትሰሩ ሰዎች፣ የራሳችሁ customer ኦች እና ሌሎች ወይም የምትፈልጓቸው በቤተሰብ ውስጥ የቤተሰብ አባላት፣ በ team አንድ team ቡድን ካላችሁ እንደዚሁ social life ውስጥ ያ ለምንድን ነው ለውጥን resist የሚያደርጉት ሰዎች? እንዲህ እናድርግ ስትሉ እንደ leader resist፣ አልቀበልም፣ እንዲህ አልፈልግም የሚሉት ለምንድን ነው? በቃል ባይሉ እንኳን በተግባር ምን ያደርጋሉ? ሳያደርጉት የሚቀሩት ለምንድን ነው? አንድ፣ the change is not self initiated። ሰዎች ለውጥን ራሳቸው initiate ካላደረጉት፣ ካልቀሰቀሱት ምን አያደርጉም? ለመለወጥ እሺ አይሉም። ለምን? ማንም ሰው ተነስቶ እኔን የቀየረኝ እኮ እንትና ነው ማለትን አይፈልግም። እኔ እንዲህ አድርጌ እንዲህ ተለውጬ ማለት ነው የሚፈልገው። ይሄ የ pride ጉዳይ ነው አንደኛው። ስለዚህ self initiated ካልሆነ ሰዎች አይለወጡም፣ እሺ አይሉም። ሁለተኛው ለውጡ ግልጽ ሳይሆን ሲቀር፣ ለምንድን ነው የምንለወጠው የሚለው ግልጽ ሳይሆን ሲቀር። ስለዚህ ለሰዎች እንዲህ ተለወጠ አይባልም። ልጆቻችንን በዚህ ሰዓት አጥና፣ በዚህ ሰዓት አንብብ፣ አብረውን የሚሰሩ business partner ኦች በዚህ ሰዓት ገለጻ ስጥ፣ በዚህ ሰዓት ናና meeting አድርግ ብለን እናዛቸዋለን። ይሄ ሰዎች አይቀበሉትም። ለምን? Purpose ኡ ዓላማው ካልገባቸው፣ ዓላማውን ለማስረዳት በስልክ በአካል ሊሆን ይችላል explain ማድረግ አለብን። ብዙ ጊዜ አይታችሁ እንደሆነ የመንግስት structure ውስጥ ወይም የተለያየ leadership ላይ የሰሩ ሰዎች መጀመሪያ አንድ የለውጥ ሀሳብ ሲመጣ ምን ይደረጋል? ማህበረሰቡ ምን እንዲያደርግበት? እንዲወያይበት። ውይይት ብቻ ነው። ሲወያይ discuss ሲያደርግ እንትን ቢደረግ፣ ይሄ ቢጨመር፣ ይሄ ቢቀነስ ሲል የማን ያደርገዋል? የራሱ ያደርገዋል። ሀሳብ የሰጠበት ነገር የራሱ ይሆናል። ከዛስ በኋላ ለውጥ ሲመጣ accept ያደርጋል። ስለዚህ በ leadership ወደ ላይ የወጣችሁ ስትሄዱ ቢዝነስ የግል ንግድ ከፍቶ በራሱ ባህሪ ምክንያት የሚዘጋበት አለ። ሰራተኞች እምቢ ብለውኝ አስቸግረውኝ የሚል ሰው አለ። አይደለም። እኔና እናንተ ራሳችንን ምን ማድረግ ያለብን? ሰራተኞችን ተጽዕኖ ፈጥረን እንዲለወጡ፣ business partner ኦቻችን or downline ኦቻችን ተጽዕኖ ፈጥረን ተጽዕኖ ማለት ጫና አይደለም። ተጽዕኖ ማለት attract የሚያደርግ፣ የሚስብ፣ የሚያሳድግ ዲሲፕሊን ማለት ነው። ራሳችን ላይ ማሳየት፣ ያን ዲሲፕሊን ደግሞ ማስተዋወቅ መቻልን አለብን። ሌላው fear of failure፣ የመውደቅ ፍርሃት። ሰዎች እወድቅ ይሆን፣ ይህን ለውጥ ባደርገው ፈተና ውስጥ ገባ ይሆን ብለው ሲያስቡ እንደዚሁ ሳይለወጡ ይቀራል። ሌላው the reward for change do not match the benefit።
ለለውጥ ያለን ከለውጡ የምናገኘው ጥቅምና በለውጡ የምናጣው ነገር ሲወዳደር ምን ይሆናል? የምናጣው የሚበዛ ከመሰለው አንድ ሰው ምን ያደርጋል? አይለወጥም። የሰው ልጅ ለመለወጥ ፈቃደኛ የሚሆነው በለውጥ ውስጥ ሁለት ነገሮች ካሉ ነው። Awaken the Giant Within የሚለው መጽሐፍ ያላነበባችሁ አንብቡት። በጣም የሚገርም መጽሐፍ ነው። ስለ change immediate መሆኑን እዛ ላይ በትክክል ይናገራል። ብዙ ሰዎችን በፍጥነት በቅጽበት እንዲቀየሩ ያደርጋል። ስለዚህ ለመለወጥ የሚፈልግ አንድ ሰው ሁለት ነገሮች ያስፈልጉታል። አንደኛው pain ነው፣ ሁለተኛው pleasure ነው። አንድን ለውጥ በማድረጌ ያለው ምንድን ነው? ባለመለወጤ ያለውን ህመም ማየት፣ በመለወጤ ደግሞ የሚገኘውን ጥቅም ደስታ። ደስታና ህመም የሰው ልጅ ይለውጠዋል። ስለዚህ መለወጥ በህይወታችሁ ትፈልጋላችሁ? ለምሳሌ እስኪ የማታደርጉትን አንድ ነገር፣ አንድ ሰው እኔ መለወጥ የምፈልገው አንድ ነገር እንዲህ ማድረግ እፈልጋለሁ እስካሁን አላደረግኩትም የምትሉ በህይወታችሁ ማንኛውም ነገር ማድረግ የምትፈልጉት ያላደረጋችሁትን የምትነግሩ፣ ከዛ ከዛሬ ጀምሮ መለወጥ ትችላላችሁ። እሺ፣ ምን መሆን? ፖሊስ መሆን ትፈልጊያለሽ? እሺ፣ እስካሁን ፖሊስ ለመሆን እኮ መሆን ብቻ ተግባር ምን ተግባር ነው መስራት ያለብሽ? Apply ማድረግ ነው? መሰልጠን፣ ለመሰልጠን apply ማድረግ። Apply ማድረግ ነው የከበደሽ? እንደዚህ ጽፎ ወረቀቱን ይዞ መሄድ ፈርተሽ ነው? በጣም ጥሩ። አሁን መሆን ትፈልጋለች አይደለ? ብዙዎቻችሁ ምን ሆና ነው እያላችሁ ነው አይደል? የእሷ ፍላጎት ነው። የማን ነው? የእሷ ነው። የኔና የእናንተ አይደለም። አሁን ልክ ስታስቢ እንደዚህ ማድረግ ያለብሽ ሁለት step ኦች። አንደኛ ፖሊስ ባለመሆንሽ ያለውን pain አስቢ። አንደኛ risky ነው ፖሊስ ባለመሆንሽ፣ ምክንያት ደግሞ ሴት ስለሆንሽ አንድ ቀን ወንዶች መጥተው ሊደፍሩሽ ይችላሉ። ፖሊስ ብትሆኚ ቢያንስ ጉሮሮ መዝጋት አያቅትሽ ከሰለጠንሽ አይደለ? ስለዚህ እንዲህ አይነት risk በህይወት ዘመኔ አጠፋል። Pain ኑን አስቢው። መደፈርን መቼም ልታስቢው አይደለም፣ ግን painful ነው አይደለም? መጎንተል ራሱ የማያስደስቱ መጎንተሎች አሉ። በእርግጥ የሚያስደስቱም አሉ። እውነት አስብ። ቆንጆ አይነት ለከፋ ሲገጥማችሁ ሴቶች ደስ ይላችኋል ወይስ? እውነቱን እናውራ አሁን እንደ ሴትና እንደ ወንድ ሳይሆን እውነቱን ማለት ደስ ይላል። ቤት ገብታችሁ ዛሬ እኮ አንዱ እንዲህ ብሎኝ ምናምን ደስ ሲል፣ እንደሱ ብቻ አለ መጥፎም ደግሞ አሉ አይደል? የሚያዋርዱም እንደዚሁ አሉ። እንደሱ አይነቱን pain ኦቹን አስቢያቸው። ሁልጊዜ ልክ apply ማድረግ ስታስቢ pain ኦቹን አስቢያቸው። ይሄ በቃኝ በቃ መቼ እስከ መቼ ነው እኔ በማንም እየተሰደብኩ እስከ መቼ ድረስ ነው እንዲህ አይነት risk ይዤ የምኖረው? ግልጽ ነው። እስከ መደፈር ድረስ አንድ painful ነው አይደለም? ያዝናናል መደፈር? አያዝናናም። በጣም painful ነው። እስከ ሞት ድረስ ያደርሳል አይደል? ስብዕና ከዛ ወዲያ በህይወት ብትቆይም በቃ ሞት በይ። ስለዚህ እሱን ነው በእጅሽ ይዘሽ የምትዞሪው። አንድ painful ነው አይደለም? ይሄ ሁለተኛው pleasure ኡን አስቢ። ስትሰለጥኝ ዩኒፎርሙን ለብሰሽ ምን ያህል እንደምትወጂው፣ ከዛ በኋላ ያንን ዩኒፎርም አድርገሽ ከዛ maybe ከአንድ ላይ የሆነ ስትመረቁ ለኢትዮጵያ ምናምን ተብሎ ባንዲራው ስር ተንበርክከሽ ምናምን የምታደርጊውን ቃለ መሐላ ስትገቢ እንዴት እንደሚያስደስት፣ ከዛ ኖርኩ እኮ ነው የምትይው። ደስ ይላል አይልም? ዛሬ ታመለክቻለሽ ወይስ አታመለክችም? ይሄንን ደጋግመሽ ብታየው pain ኑንም ይኸው pleasure ኡንም። አለበለዚያ ምንድን ነው የምትሆኚው? ሌላው የፈለገ የሆኑ አንቺ ትልቅ management ምናምን ተደርገሽ ወንበር ላይ እየተሽከረከርሽ ምናምን ቁጭ ብትይ በቃ የምትፈልጊውን አልሆንሽም። ከስረሻል አልከሰርሽም? ከስረሻል። ደስታሽን አልኖርሽም። ከዛ በእድሜሽ መጨረሻ ላይ pain ኑን ነው የምነግርሽ። በእድሜሽ መጨረሻ ላይ አርጅተሽ በጣም ብዙ እንደምትኖር ያስታውቃል። 95 ላይ እማማ እንዴት ነው፣ ጋዜጠኛ መጥቶ ማለት ነው፣ እንዴት ነው እንደዚህ ይሄን ያክል ዘመን እንዴት ኖሩ ሲባል ምን ኖርኩ ልጄ ስትዩ ማለት እኔ እኮ ፖሊስ መሆን ነበር የምፈልገው። ጠያቂው ደግሞ ፖሊስ ነው። ከዛ እሱ እንደዚህ ይዘሽ ዩኒፎርሙን ማለት ነው ይዘው እርሶ ዩኒፎርሙን እየዬ እኔ መሆን የምፈልገው እንደዚህ ነበር ልጄ አልኖርኩም። አንተን የኖርከው እኮ የኔ እድሜ ለአንተ ቢሰጥ ይሻል ነበር፣ የኔ እኮ ጠፍቷል። Can you imagine ዞር ብለሽ ከዛ ይገኛል ጊዜ ወይስ አይገኝም? አይገኝም። ዞር ብለው ዞር ብለሽ ግራ እየገባኝ ነው። ስለዚህ painful ነው ይሄ ወይስ አይደለም? Painful። በህይወትሽ ግን የምትፈልጊው ሞክረሽ ደግሞ መመለስ ይቻላል። ሰው የሚፈራው ምንድን ነው? 7 ዓመት አይወጣም አሉ ይሉሻል። ሰው ከደስታው ለምን ይወጣል? እዛው መጨረሻ የጦር ኃይሎች ጠቅላይ አዛዥ ድረስ ብትሆኝስ ምን ችግር አለ? የኢትዮጵያን ዳር ድንበር የሚያስከብሩ ወደፊት መጽሐፍ ሲጻፍ የዘመናችን እቴጌ ተብሎ ስላንቺ ይሄን ሁሉ እኮ ነው እያጣሻለሽ። በአንድ ማመልከቻ ይሄን ሁሉ ታገኝ ነበር። አሁን ወደፊት ምን ብለህ ምናልባትም እንትን የሚሰበሰብልሽ ሰው ልትሆኝ ትችያለሽ።
እርዳታ የመቅበሪያ ስለጠፋ እሳቸውን ተብሎ ከደስታሽ ውጭ ካልሆንሽ ገንዘብ ብታገኝም ዋጋ የለውም ካንቺ። ስለዚህ ታመለክቻለሽ አታመለክችም? መቼ? አሁን በዚች ደቂቃ ውስጥ ምንድን ነው ስነግራት የነበረው pain and pleasure እዛው ማገላበጥ ማለት ነው። እያገላበጡ ጥብስ ማድረግ እሷ በውስጡ ያለው አስተሳሰቧ። ለዚህ ግን በየጊዜው እየሄድኩ ከቤት ልነግራት አልችልም። ምን ማድረግ ትችላለች? ቁጭ እያለች በየጊዜው pain ኡንም pleasure ኡንም ስታየው አንድ ቀን pain ኡም too much ይሆናል። ህመምም እኮ የሚበዛው በሀሳብ ነው እንጂ ወይኔ እኔ መከራ ደረሰብኝ የምትሉት ነገር የትኛው ጩቤ ወቅቶ ነው እንደዚህ በየቀኑ ጨቅ ጨቅ እየተደረገ ያለ አለ? Physically በጩቤ የለም። ምኑ ጋር ነው እየተወጋን ያለ ነው? እዚህ አይደል እየተወጋን። አሁንም በሀሳብ ራሷ በ pain ም ትወጋለች፣ ደስታው ደግሞ ወደዛ እንዲገፋ ታደርጋለች። ያ እሱ ጋር እንድትደርሽ ያደርግሻል። አለቀ። ስለዚህ ከዛሬ ጀምሮ by the way ተለውጣለች። ከዚህ ሰዓት ጀምሮ ለምን በየጊዜው pain ና pleasure ኡ ልትረሳው አልችልም። ምክንያቱም pleasure ኡን ስነግራት፣ ባንዲራው ምናምን ስነግራት እዚሁ እናንተ አታዩዋትም እየሳቀች ነበር። Pain ኡን ስነግራት ደግሞ እዚሁ እየደበራት ነበር። That means physical ለውጥ ራሱ ያመጣል ቃል ማለት ነው። ቃሉን ግን ለራሷ በርትታ መናገር አለባት። እምቢ ካለች therapy የሚያደርጉ አሉ። እነሱ ጋር ትሄጃለሽ፣ በሰዓት ትከፍያለሽ 1000 ብር። ከዛ ለእኔም ከከፈልሽ ችግር የለም፣ ጠዋት ጠዋት ለአንዳንድ ሰዓት አንዳንድ ሺህ ያዋጣል። ግልጽ ነው አይደል? እንዲህ በቤት መስራት ከደከምሽ ደውዪልኝ፣ አንዳንድ ሺህ ብር በ30 ደቂቃ። ለ2 ሰዓት ከፈለግሽ አንድ 4000 ታደርጊዋለሽ። ሳትከፊ ከፈለግሽ ደግሞ ለራስሽ ቁጭ ብለሽ ያንን ነገር የቅድሙን መናገር ነው። ይቻላል አይቻልም? አሁን እያንዳንዳችሁ በህይወታችሁ መሆን የምትፈልጉትን ማድረግ የምትፈልጉት እስከዛሬ በፍርሃት በምናልባት risk አለው ምናምን ብላችሁ ባለማወቅ ወዘተርፈ አውቃችሁም ደግሞ ምን እንደያዘኝ እንጃ ብላችሁ የተዋችሁት ነገር ካለ pain ና pleasure attach አድርጉበት። እዛ pain ኡ ያስነሳችኋል፣ pleasure ኡ ያስሮጣችኋል። ምን ይሆናል? ካላችሁበት ትለወጣላችሁ። Change is instant። ምንድን ነው ለውጥ ጊዜ ይፈጃል የሚባል አባባል በጭንቅላታችሁ ውስጥ አለ አይደል? አይፈጅም። Change is instant። ለዚህ ነው በዓለማችን ላይ አሁን ቁጥር አንድ ከምንላቸው መካከል ቶኒ ሮቢንስን ብታዩ ማለት ነው he's a millionaire፣ በጣም ሚሊዮነር ነው። በዚህ principle ኡ ዓለም ላይ የተለያዩ Fortune 500 company ዎችን እያሰለጠነ፣ ግለሰቦችን፣ ታዋቂ ሰዎችን እያሰለጠነ፣ ለኦሎምፒክ የሚወዳደሩ አትሌቶችን እያሰለጠነ millions income የሚያገኝ ሰው ነው። በዚህ principle ኡ ማለት ነው። ግን ከዕለታት አንድ ቀን ይህ ሰው በእድሜ 24 አካባቢ ጽዳት ይሰራ ነበር የሆነ ትልቅ company ውስጥ። እንደውም ይሄን Awaken the Giant Within የሚለው መጽሐፍ ካነበባችሁት ወይም ስታነቡት ምን ይላል? አንድ ቀን አለ ትልቅ ስልጠና ልሰጥ እንደዚህ ህዝብ በተሰበሰበበት በሄሊኮፕተር በግል ሄሊኮፕተር ሲሄድ ወደ ታች ዝቅ ብዬ ሳይ ፎቆችን አየሁኝ። ከዛ አንዱን ፎቅ ሳይ አብራሬ አቆም አልኩት። የት? እዛ ህንፃ ላይ ሄደና አቆመ። ከዛ ህንፃ ላይ እንደዚህ ቆምኳል፣ ቁልቁል እያየው ቆምኩ። እማጸዳው ያንን ህንፃ ነበራል። እዛ ውስጥ ምንድን ነበር? ጽዳት ሆኖ ተቀጥሮ ይሰራ ነበር። ስለዚህ እዚህ ቤት አብዛኞቻችን ከጽዳት በላይ ነው አሁን ያለን ስራ። ግልጽ ነው። ዓለምን ደግሞ አሁን motivate ምናልባት የዛ company ሰውዬ ማኔጀር መጥቶ ይሆናል ስልጠናውን ሊወስድ፣ ግልጽ ነው። የዛን ቀን እሱ ግን ፎቁ ላይ ቆሞ ነው ከዛ የሄደው። ፎቁ ምን ያደርግ ነበር? ያጸዳ ነበር ነው። ዛሬ ያለንበት ማንነት ውስጣችን ያለውን ታላቅነት እንዳይወጣ አያደርገውም አልችልም ካላልን በስተቀር። እሱ ነው value የምንለው። ስለዚህ ለውጥ ከዛ ይጀምራል። እችላለሁ በማለት ይጀምራል። ዛሬ የያዛችሁን አንድ ነገር በእንደዚህ አይነት principle apply አድርጉት። ይገርማችኋል፣ miracle ይፈጠራል። ማድረግ የምትፈልጉት እስከዛሬ ያላደረጋችሁ ስፖርት መስራት ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ወዘተርፈ ቤት ውስጥ ለቤተሰብ አባላት ፍቅር መግለጽ ሊሆን ይችላል፣ መናገር። Pain ና pleasure ኡን አስቀምጡ፣ ደጋግማችሁ አስቡት። ይገርማችኋል እንዴት እንደምትኖሩ። Nothing is impossible ማለት ነው። የማይቻል ነገር የለም። Immediate ለውጥ ማምጣት።